ጤና ይስጥልን ውድ ቤተሰቦቻችን፣ አሃዱ አንኳር ተጀምሯል። ቢንያም ካሴ ነኝ። ሱዳን በጋረጠችው የጸጥታ ችግር ሳቢያ በምዕራብ አርማጭሆ አንድ ጋሻ የሚጠጋ የእርሻ መሬት ለአንድ ዓመት ያህል ሳይታረስ መቆየቱ ተነገረ። የሱዳን ኃይሎች የኢትዮጵያን ድንበር ተሻግረው መግባት ከጀመሩበት ጊዜ አንስቶ ነው ይህ ሰፊ መሬት ጾም አድሯል የተባለው። በምዕራብ አርማጭሆ ኢንቨስትመንት ቀጠና በስፋት ጥጥ፣ አኩሪ አተር፣ ማሽላና ሰሊጥ እንደሚመረትም የወረዳው ግብርና ጽሕፈት ቤት ምክትል ኃላፊ ደሴ ዘዋለ ለአሃዱ ገልጸዋል። በ2013-14 የምርት ዘመን በአካባቢው የእርሻ ስራ ማከናወን ባለመቻሉ በርካታ ገንዘብ ስለመታጣቱም አንስተዋል። በተመሳሳይ በዞኑ መተማ ወረዳም በሱዳን ኃይሎች ሳቢያ በ2013 ዓ.ም ከእርሻ ስራ የወጡ 76 ባለሀብቶች መኖራቸውን የወረዳው ግብርና ጽሕፈት ቤት ኃላፊ ምህረቱ ፈቃድ ተናግረዋል። የሰሞኑን የጸጥታ መደፍረስ ተከትሎ ግን ከእርሻ ስራቸው የተፈናቀሉ ባለሀብቶች አለመኖራቸውን አስረድተዋል። ኃላፊው አያይዘውም ሰሞነኛ ሁኔታውን ሲያስረዱ በወረዳው ደለሎ በሚባለው የኢንቨስትመንት ቦታ ከሰሞኑ ከሱዳን የሚተኮሰው መሳሪያ በእርሻ ስራ ላይ ከስጋት ባለፈ ያስከተለው ጉዳት እንደሌለ ነው። የሚተኮሰው መሳሪያ የሚያርፈው ከኢንቨስትመንት ስፍራው በ500 ሜትር ርቀት ላይ መሆኑን ነው የጠቀሱት። በመተማ ወረዳ በሶስት የኢንቨስትመንት ቀጠና 256 ባለሀብቶች ተሰማርተው የቆዩ ቢሆንም ሱዳን ገፍታ በመምጣቷ ሳቢያ በአሁኑ ወቅት 76ቱ ከስራ ውጭ ናቸው። የሱዳን ኃይሎች የኢትዮጵያን ድንበር ጥሰው ከገቡበት ዕለት አንስቶ እስካሁን በምዕራብ ጎንደር ዞን 276 የሚደርሱ ባለሀብቶች ከስራቸው ተፈናቅለዋልም ተብሏል። መንግስት የጉዳዩን አሳሳቢነት በመመልከት የተለያዩ ዲፕሎማሲያዊ ስራዎችን በመስራት የተስተጓጎሉ የእርሻ ስራዎች እንዲቀጥሉ ማድረግ እንደሚገባው ነው የወረዳዎቹ ግብርና ጽሕፈት ቤት የስራ ኃላፊዎች ጥሪ ያቀረቡት። የህዝብ ተወካዮች ምክር ቤት በምዕራብ ወለጋና በሌሎች አካባቢዎችን በአሸባሪ ኃይሎች የተፈጸመውን የንጹሐን ዜጎች ጭፍጨፋ በጽኑ አውግዣለሁ አለ። ምክር ቤቱ ጭፍጨፋውን የወገዘው እንዲሁም ሕግ የማስከበሩ ተግባር እንዲጠናከር ያሳሰበው በሀገራዊ ወቅታዊ ጉዳዮች ላይ የሀገሪቱን ጸጥታ ከሚመሩና ከምክር ቤቱ ከፍተኛ አመራሮች ጋር በስፋት በተወያየበት ወቅት ነው። ችግሮችን በዘላቂነት ለመፍታትም የምክር ቤቱ አባላት የየራሳቸውን ድርሻ እንደሚወጡ በምክክር መድረኩ አረጋግጠዋል። የኢፌዴሪ የህዝብ ተወካዮች ምክር ቤት አባላት በቀጣይ ትኩረት በሚፈልጉ አንገብጋቢ ጉዳዮች ላይም ከሚመለከታቸው አካላት ጋር ሆነው ችግሩን ለመፍታት እንደሚሰሩም አስታውቀዋል። በአሁኑ ጊዜ እያጋጠሙ ያሉ ችግሮችንም በአንድነት ቆመን መሻገር አለብን ብለዋል። ከውስጥና ከውጭ ኃይሎች የተጋረጠብንን የህልውና ጥያቄ ለመመለስ በመንግስት በኩል የተያዘውን የለውጥ መንገድ ማገዝ ያሻል ብለዋል አባላቱ። የዜጎችን የሰላም ችግር በዘላቂነት መፍታት፣ የመልካም አስተዳደር ችግሮችንና ብልሹ አሰራሮችን በትጋት መታገል እንዲሁም የህብረተሰቡን የኑሮ ውድነት ችግር ለመፍታት ምርትና ምርታማነትን ለማረጋገጥ መረባረብና ከባለድርሻ አካላት ጋር መስራት እንዲሁም የክረምት ስራዎችን በትኩረት ማከናወን የሚሉት አበይት አቅጣጫዎች ሆነው ተነድፈዋል። በተጨማሪም የተጋረጠብንን የውስጥና የውጭ ጥቃትና ሴራ ለማክሸፍና ለማለፍ ከመቼውም ጊዜ በላይ በአንድነት ቆመናል ሲሉ የምክር ቤቱ አባላት በአቋም ገልጸዋል። ሀገራችን ኢትዮጵያ ከራሷ አልፎ ለጎረቤቶቿ ብሎም ለመላው አፍሪካ የሚተርፍ ብዙ የታሪክና የባህል ብሎም የመልካምነት ትውፊት ባለቤት ናት ብለዋል። ለጎረቤት ሀገራትም የፖለቲካዊ፣ ማህበራዊና ኢኮኖሚያዊ ትብብር ተምሳሌት ሆና ቆይታለች ብለዋል። ኢትዮጵያ እንደ ሀገር በለውጥ እንቅስቃሴ ውስጥ እንደምትገኝ የምክር ቤቱ አባላት አስታውሰዋል። ባለፉት 4 ዓመታት ውስጥ ለውጡን ለመቀልበስ የሚፈልጉ የውስጥና የውጭ ኃይሎች ግንባር ፈጥረው የተለያዩ ተግዳሮቶችን ሲፈጥሩ መቆየታቸውንም እንደዚሁ ተገልጿል። አገራችን በእነዚህ ጊዜያት በርካታ ፈተናዎች ቢገጥሟትም መንግስት በወሰዳቸው ጠንካራ እርምጃዎች የተነሳ ዓለም አቀፋዊና የሀገር ውስጥ ጫናዎች ያልበገሩት አዎንታዊ እድገት በሁሉም መስክ መመዝገቡን አባላቱ በመልካም ጎኑ ገምግመዋል። ሌላው ምክር ቤቱ አጽንኦት ሰጥቶ የተወያየበት ጉዳይ እንደ ሀገር አሁን እያጋጠሙ ያሉ ፈተናዎችን በድል ለመሻገር በተባበረና በኢትዮጵያዊ አንድነት መንፈስ መቆም ብቸኛውና የተሻለው አማራጭ መሆኑን ማመላከታቸው ነው። መረጃውን ከህዝብ ተወካዮች ምክር ቤት የማህበራዊ ትስስር ገጽ አግኝተነዋል። መንግስት ሰብአዊ ድጋፍ ለማድረስ ከወሰደው የግጭት ማቆም ውሳኔ በኋላ ወደ ትግራይ ክልል የሚጓጓዘው ሰብአዊ ድጋፍ ተጠናክሮ መቀጠሉን የተባበሩት መንግስታት ድርጅት አስታወቀ። ከፈረንጆቹ ሚያዝያ 1 ቀን ጀምሮ ወደ ትግራይ ክልል ሰብአዊ ድጋፍ ለሚያስፈልጋቸው ዜጎች የሚጓጓዘው የምግብ ድጋፍ እየደረሰ መሆኑን ድርጅቱ አስታውቋል። በዚህም የዓለም የምግብ መርሃ ግብር በወር 5.9 ሚሊዮን ሰዎችን መመገብ የሚችል በቂ ምግብ ማቅረቡን የመንግስታቱ ድርጅት በትዊተር ገጹ ላይ ባሰፈረው መልእክት አረጋግጧል። መንግስት ከወራት በፊት በትግራይ ክልል ሰብአዊ ድጋፍ ወደ ክልሉ እንዲደርስ በሚል ጦርነቱን አቁሜያለሁ፣ እንዲሁም ህወሓት ከሳምንት በፊት በመቀሌ አውሮፕላን ማረፊያ አውሮፕላን እንዳያርፍ አድርጓል መባሉ ይታወሳል። ፊያስ በተባለ የኦንላይን ማጭበርበሪያ ድርጊት ገንዘባቸውን ያጡ ሰዎች ለህግ አስከባሪ አካላት ጥቆማ እንዲያደርጉ የፋይናንስ ደህንነት አገልግሎት ጥሪ አቀረበ።
የፋይናንስ ደህንነት አገልግሎት የኮሚኒኬሽን ዳይሬክተር እንዳላሰፋ በአጭር ጊዜ ውስጥ ትርፋማ እናደርጋችኋለን በሚል የማህበራዊ ሚዲያዎችን በመጠቀም የማጭበርበር ተግባራት የሚፈጽሙ አካላት ቁጥራቸው እየጨመረ በመምጣቱ ከብሔራዊ መረጃና ደህንነት ተቋም ጋር በመተባበር የተለያዩ ስራዎች ሲሰሩ ቆይተዋል ብለዋል። ፊያስ እየተባለ የሚጠራው የኦንላይን ድርጊት እንደ ሌሎች በማህበራዊና በኦንላይን ሚዲያዎች በመጠቀም ከሚፈጸሙ የማጭበርበሪያ ድርጊቶች አንዱ ሊሆን እንደሚችል ኃላፊው ጠቁመዋል። ይህን ተግባር የሚፈጽሙ አካላት በአጭር ጊዜ ውስጥ ትርፋማ እናደርጋቸዋለን በሚልና የተለያዩ የሚያጓጉ ምክንያቶችን በማቅረብ ሰዎችን እያጭበረበሩ መሆናቸውን ጠቁመው ማህበረሰቡም በአጭር ጊዜ ለመለወጥ በሚል ህጋዊነቱን ሳያረጋግጥና በሚያውቋቸው ሰዎች በመሳብ የወንጀሉ ሰለባ እየሆነ መምጣቱን አንስተዋል። በፊያስ የተጭበረበሩ ሰዎች ባደረሱት ጥቆማ መሰረት የተለያዩ የክፍያ መንገዶችን በመጠቀም የሰዎችን ገንዘብ የሰበሰቡ አካላትን ሁኔታው እስከሚጣራ ድረስ የባንክ ሂሳባቸውን እንዳያንቀሳቅሱ የሚደረግበት አግባብ ይኖራል ብለዋል። አጠቃላይ የወንጀል ምርመራ ሂደቱ ገና በጅምር ላይ ያለ በመሆኑ ጉዳዩ ተጣርቶ እስከሚጠናቀቅ ድረስ ዝርዝር መረጃዎችን ማቅረብ እንደማይቻልም ነው የገለጹት። ህብረተሰቡ የማህበራዊ ሚዲያዎችን በመጠቀም የሚሰሩ ስራዎች ላይ ሲሳተፉ አብረው የሚሰሩት አካል በኢትዮጵያ ህጋዊ እውቅና ያለው መሆኑንና ትክክለኛ ማንነት እንዲሁም አድራሻ ያለው መሆኑን ማረጋገጥ እንደሚገባ መጠቆማቸውን ኢቢሲ ዘግቧል። ያለምንም ስራ እንደ ቀልድ የሚሰበሰብ ሀብት ሊኖር እንደማይችል በመገንዘብ መሰል ስራዎች ላይ በጥንቃቄ መንቀሳቀስ እንደሚያስፈልግና ህብረተሰቡ ከመሰል የማጭበርበር ተግባራት ራሱን እንዲጠብቅም አስገንዝበዋል። የተወሰኑ የመገናኛ ብዙኃን ከሙያና አሰራር ውጭ መረጃን እንደሚያሰራጩት ሁሉ ሃይማኖትን ተገን አድርገው የተቋቋሙ አንዳንድ የመገናኛ ብዙኃን መሰል የህግ ጥሰት እንደሚፈጽሙ የመገናኛ ብዙኃን ባለስልጣን አስታወቀ። የመገናኛ ብዙኃን ባለስልጣን ጥላቻን በሚያሰራጩና ግጭትን በሚቀሰቅሱ መገናኛ ብዙኃን ላይ የእርምት እርምጃ እንደሚወስድም አስገንዝበዋል። ሃይማኖትን መሰረት አድርገው የተቋቋሙ የመገናኛ ብዙኃን ተቋማት ፍቅርንና አንድነትን በመስበክ ለሌሎች ምሳሌ መሆን እንዳለባቸውም የሃይማኖት አባቶች ጥሪ አቅርበዋል። ከቅርብ ጊዜያት ወዲህ መንግስት በዘርፉ የፈጠረውን ምቹ ሁኔታ በአግባቡ ባለመጠቀም ግጭት ቀስቃሽና የጥላቻ ንግግሮችን የሚያሰራጩ የመገናኛ ብዙኃን ተቋማት እየተበራከቱ መምጣታቸውም ተነግሯል። በተለይ ሃይማኖትን መሰረት አድርገው የተቋቋሙ ሚዲያዎች ፍቅርና መቀራረብን መስበክ እንደሚጠበቅባቸው አስታውሰዋል። ያልተገባ ዓላማን ይዘው ጥላቻንና መስፋፋትን የሚያሰራጩ መገናኛ ብዙኃንን በጋራ መታገል እንደሚገባም ተነስቷል። ሃይማኖትን መሰረት አድርገው የተቋቋሙ መንፈሳዊ መገናኛ ዘዴዎች ፍቅር፣ መቻቻልና አንድነትን መስበክ ለሌሎች መገናኛ ብዙኃን ተቋማት ምሳሌ መሆን ይጠበቅባቸዋልም ተብሏል።
የሃይማኖት መገናኛ ብዙኃንም እንደዚሁ በተለይ የሃይማኖት ለሌላው ምሳሌ ነው መሆን ያለበት። ለምን ሌላው ዓለማዊው ሚዲያ ከመንፈሳዊው ሚዲያ የሚማረው ነገር ይኖራል። ለምን እውነት ቤት ስለሚነገርበት፣ ትክክለኛ መልእክት ስለሚተላለፍበት፣ ፍቅር ስለሚሰበክበት፣ መቻቻል ስለሚነገርበት፣ ሰዎች ሰው ቀኝህን ቢመታ እንኳን ግራህም ስጥ ብሎ የሚያስተምር ወንጌል ውስጥ ስላሉ በየቤተ እምነቱ እነዚህ የመንፈሳዊ ሚዲያዎች ከዓለማዊ ሚዲያ የበለጠ፣ ዓለማዊ ሚዲያ የተሳሳተው እንኳን ቢኖር መንፈሳዊ ሚዲያ ማረም አለበት።
ሐሰተኛና የጥላቻ መረጃን ማሰራጨት በእስልምና ሃይማኖት አስተምሮ የተከለከለ ተግባር መሆኑን ያብራሩት ደግሞ ሼህ መሐመድ ሲራጅ ናቸው። ችግሮችን በውይይት መፍታት የሚቻለው የሀገር ሰላምና አንድነት ሲጠበቅ መሆኑን በመገንዘብ ሁሉም ለሰላምና አንድነት በትኩረት መስራት እንዳለበትም አሳስበዋል።
መነጋገር የሚቻለው በሰላም ከሆነ፣ መስበክ የሚቻለው በሰላም ከሆነ፣ መስገድ የሚቻለው በሰላም ከሆነ፣ ቁርአን መቅራት የሚቻለው በሰላም ከሆነ ሰላም ከሁሉ የበለጠ ተቀዳሚ ነው ማለት ነው። ከሁሉ በላይ ተቀዳሚ ለሆነው ሰላምን የሚያመጣ ትልልቅ ሰዎች፣ ታዋቂ የሆኑ ሰዎች መስራት አለባቸው። ንግግራቸውን አርመው መናገር አለባቸው። ዝም ብለው እንደፈለገ የሚናገሩ ከሆነ ሰው እነሱን ይከተላል፣ ሰው እነሱን ይሰማል። በህዝብ መካከል አደገኛ ችግር ይፈጥራሉ ማለት ነው።
የመገናኛ ብዙኃን ባለስልጣን ዋና ዳይሬክተር መሐመድ እንድሪስ በሀገረ መንግስት ግንባታ ሂደት የተለያዩ ችግሮች እንደሚያጋጥሙም አንስተዋል። አንዳንድ ኃይሎች መገናኛ ብዙኃንን በመጠቀም እነዚህን ችግሮች ፖለቲካዊና ኢኮኖሚያዊ ፍላጎታቸውን ለማሳካት እንደሚጥሩም እንዲሁ። ሃይማኖትን መሰረት አድርገው ከተቋቋሙ የመገናኛ ብዙኃን መካከል አንዳንዶቹ የህግ ጥሰት እንደሚፈጽሙም አንስተዋል። ከዚህ አኳያ ሃይማኖትን መሰረት አድርገው የተቋቋሙ መገናኛ ብዙኃን የሚመሩበት ረቂቅ ህግ ተዘጋጅቶ ስራ ላይ እንዲውል እየተሰራ ስለመሆኑም ተናግረዋል።
በሌሎች ሚዲያዎች ያለው የተዛባ አሰራር ከሙያና ከስነ ምግባር የላቀ በቅርብ ጊዜ ጀምሮ ደግሞ በሃይማኖት መሰረት አድርጎ በተቋቋሙ ሚዲያዎች እየታየ ነው ያለው። ይሄ በፍጹም የሚፈቀድ ጉዳይ እንዳልሆነ ካሁኑ ሊያውቁት ይገባል። የሃይማኖት ሚዲያዎች መኖራቸው ተገቢ ነው። በራሳቸው ላይ ያደረገ፣ የሌሎችን ሃይማኖቶችን እያከበረ፣ ለሀገሪቱ መልካም ለሆኑ ስራዎች፣ ለሰላማችን፣ ለአብሮነታችን contribute እንዲያደርጉ ነው በህግ እውቅና የተሰጣቸው እንጂ ራሳቸው የትግልና የግጭት ማዕከል እና የማጭበርበሪያ ማዕከል እንዲሆኑ አይፈቀድም። ስለዚህ የ regulatory ቅርጻችንም እነሱን በደንብ የሚመለከት ይሆናል። በህግ የተፈቀደላቸው ይፈጸማል። በህግ ያልተፈቀደላቸውን ነገር ደግሞ እንዲኖሩ አይፈቀድላቸውም።
የሴቶችና ማህበራዊ ጉዳይ ሚኒስቴር ወሰን ተሻጋሪ የበጎ ፈቃድ አገልግሎት ለፓን አፍሪካኒዝም ንቅናቄ ማጠናከሪያ እንዲውል ይሰራል አለ። በጎነት ለኢትዮጵያ ከፍታ በሚል መሪ ሀሳብ የዘንድሮው ወሰን ተሻጋሪ የክረምት የወጣቶች በጎ ፈቃድ በድሬዳዋ ተጀምሯል። በሀገር አቀፍ ደረጃ በሚካሄደው በዚሁ መርሃ ግብር 19 ሚሊዮን ወጣቶች እንደሚሳተፉ ተገልጿል። በድሬዳዋ ተገኝተው መርሃ ግብሩን ያስጀመሩት የሴቶችና ማህበራዊ ጉዳይ ሚኒስትሯ በወሰን ተሻጋሪ የበጎ ፈቃድ ስራ ላይ የተሰማሩ ወጣቶች የሀገሪቱን መሰረታዊ የማህበራዊ አገልግሎት ችግሮች ለመፍታት እያደረጉት የሚገኙ ተግባራት ውጤት እየታጀበ ይገኛል።
2013 በተደረገው ወደ 21 ሚሊዮን የክረምትም የበጋም የበጎ ፈቃድ አገልግሎት ላይ 21 ሚሊዮን የሚሆኑ ወጣቶች ተሳትፈዋል። እነዚህም ወጣቶች ወደ 38 ሚሊዮን ለሚሆኑ የህብረተሰብ ክፍሎች ልዩ ልዩ አገልግሎትን ሰጥተዋል። የተለዩ 12 መስኮች አሉ። በዚህ ነው ሲንቀሳቀሱ የነበረው። በብር ቢገመት ወደ 40 ቢሊየን ብር የሚያወጣ አገልግሎቶችን ነው ሲሰጡ የነበሩት።
ወጣቱ ትናንት ለሀገሩ ሉዓላዊነት መከበር የከፈለውን መስዋዕትነት ዛሬ ደግሞ የኢትዮጵያን ልማትና እድገት ለማረጋገጥ የተቀናጀ ጥረት እያደረገ መሆኑን ነው ሚኒስትሯ የገለጹት።
በዚህ ክረምት ወደ 19 ሚሊየን በክረምቱ ብቻ የሚሆኑ ወጣቶች እንዲሳተፉና ከዚህ ድባቡ አስከፊ ከሆነበት ገጽታ ወጥተው ወጣቶች ከዚህም በፊት የከፈሉትን መስዋዕትነት፣ ሀገር ጥሪ ባደረገችበት ወቅት የተጋደሉትን መስዋዕትነት በልማት ደግሞ እንዲደግሙት የማድረግ እንቅስቃሴ ነው። እንዳልኳችሁ እንግዲህ ከፍ ያለ ቁጥር የህብረተሰብ ቁጥር ተጠቃሚ ይሆናል ብለን አቅደናል። የአሁኑ ወሰን ተሻጋሪ ነው ያልነው። በሚቀጥለው ግን ድንበር ተሻጋሪ ሆኖ ከሌሎች አጎራባች የአፍሪካ ሀገራትም ወጣቶች ጋር በጋራ ሆነው የበጎ ፈቃድ አገልግሎቶችን እንደሚያደርጉ እንጠብቃለን። ይሄም የፓን አፍሪካኒዝምን ስሜት የሚያጎለበት ይሆናል።
በሀገር ውስጥ የተጀመረው ወሰን ተሻጋሪ የወጣቶች የበጎ ፈቃድ አገልግሎት በቀጣዮቹ ዓመታት በማዘመን ከኢትዮጵያ ውጭ ድንበር ተሻግሮ በአፍሪካ ሀገራት እንዲያብብ ትኩረት ተሰጥቶ እንደሚሰራ ጠቁመው ይህ ጥረት የፓን አፍሪካኒዝም ንቅናቄን ለማጠናከር ያግዛል ብለዋል።
ስለዚህ እንደ ሀገር የሀገራዊ ስሜትን አጎልብተው ለሀገረ መንግስት ግንባታው፣ ለህዝብ ትስስር፣ አንድነት፣ ለሀገር ግንባታ እንዲቆሙ ያደርጋል። ይሄ ብሔረ መንግስት የምንለውንም ግንባታውን ሰው nationalism ከመሆን ወጥቶ አርበኝነት፣ patriotism እንዲጎለብት ያደርጋል። እንደ ሀገርም ለአፍሪካ ተምሳሌት ትሆናለች ነው ያልነውና በዛ ደረጃ እንድትሆን የፓን አፍሪካኒዝም ንቅናቄም የሚያጠናክር ይሆናል ብለን እናምናለን።
በድሬዳዋ የተጀመረው የወሰን ተሻጋሪ የወጣቶች የበጎ ፈቃድ አገልግሎት ላይ ከመላው አገሪቱ ክልሎችና ከድሬዳዋ የተውጣጡ ወጣቶች ችግኝ በመትከልና የችግረኛ አረጋውያን ቤቶችን የማደስ ስራ ላይ በመሳተፍ ላይ እንደሚገኙ ዘገባው ያመላክታል። በሱዳን ወታደራዊ መንግስት ታማኞች ተኩስ ተከፍቶባቸው ሕይወታቸውን ያጡ ዜጎች ቁጥር ማሻቀቡ ተሰማ። አብደል ፈታህ አልቡርሃን መራሹ ወታደራዊ መንግስት ለተቃውሞ ወደ ጎዳና ወጥታችኋል በሚል ሰበብ የ10 ሰዎችን ሕይወት ቀጥፏል። የአፍሪካ መፈንቅለ መንግስት ቤተ ሙከራ የምትባለው ሱዳን ከወታደራዊ መንግስት አገዛዝ ነጻ መውጣት ከተሳናት ከ3 አስርት ዓመታት በላይ ሆኗታል። የአልቡርሃን መንግስት ይውደቅ የሚሉ የአንፈልጋችሁም ድምጾች መሰማታቸውን ቀጥለዋል። የሱዳን ዶክተሮች የበርካታ ሰዎች ሕይወት አልፏል፣ የቆሰሉትም አያሌ ናቸው ሲሉ ተደምጠዋል። የቢቢሲ ዘገባ እንደሚያሳየው የአገሪቱ የጸጥታ ኃይሎች በበርካታ ከተሞች ከፍተኛ ቁጥር ካለው ተቃዋሚ ጋር ተፋጠዋል። ስራም በዝቶባቸዋል። የፖሊስ ኃይሎች ጉዳት የደረሰባቸው ተቃዋሚዎች ሕክምና በሚደረግላቸው ሆስፒታል ውስጥ ሰው ለመግባት ጭምር ሙከራ ሲያደርጉ እንደነበረ የሕክምና ባለሙያዎች የአይን እማኝ ነን ብለዋል። ተቃዋሚዎቹ መንገዶችን በመዝጋትና የተለያዩ ጽሁፎችን በማስነበብ በአልቡርሃን ላይ ያላቸውን ፖለቲካዊ ጥላቻ አሳይተዋል።
ወታደራዊ መንግስቱ ከስልጣን ይውረድ የሰልፈኞቹ ዋነኛ መፈክር ነው። አስለቃሽ ጋዝ፣ ውሃ እንዲሁም የተለያዩ አድማ መበተኛ መሳሪያዎችን መጠቀም፣ ይባስ ብሎም ጠመንጃ ወደ ሰልፈኛው መተኮስ በሱዳን ምድር በተለይም በካርቱምና በመንትየዋ ከተማ ኡምዱርማን የተለመደ እየሆነ መጥቷል። ካርቱሞች ወደ ፕሬዝዳንታዊ ቤተ መንግስቱ ቢያመሩም የአብደልፈታህ አልቡርሃን ታማኝ ወታደሮች አጸፋዊ ምላሻቸው ስልጡን የተቃውሞ አካሄድን በጦረኝነት ለመቀልበስ ሲጣጣሩ ተስተውለዋል ተብሏል። የኢንተርኔትና የስልክ አገልግሎት በሱዳን የለም። ሱዳን ከዳቦ እስከ ፖለቲካ፣ ከቆራጭ ፈላጭ አመራር እስከ በውጭ ኃይሎች መዘወር ብሎም እስከ ኢትዮጵያ ድንበር የደረሰ የፖለቲካ ትርምስ ውስጥ ትገኛለች። ሰሜን ኮሪያ ደቡብ ኮሪያ የበሽታ አምጪ ሆናብኛለች ስትል ወቀሳ አቀረበች። አገሪቱ በግዛቴ የኮቪድ-19 ወረርሽኝ መከሰቱ ከደቡብ ኮሪያ ራስ እንዳልወርድ አድርጎኛል ብላለች። ለዓመታት ያህል ከወደ ደቡብ ኮሪያ የሰብአዊ እርዳታዎችንና አንዳንድ መልእክቶችን የያዙ ፊኛ መሰል ተንሳፋፊ ፕላስቲኮች የፒዮንግያንግን ድንበር ጥሰው ሲገቡ እንደነበር ይታወቃል። የኪም መንግስት ይህንን በማገናዘብ ነው ወቀሳዬ ከደቡብ ኮሪያ ራስ አይወርድም ማለታቸው። ስለሆነም በአየር ወደ ግዛቲቱ ተንሳፈው የሚላኩ ቁሶች ኮቪድን አመጣብን ብለዋል። በአንጻሩ የደቡብ ኮሪያዋ ሴኡል የለም፣ እንዴት ሆኖ በዚህ መንገድ ድንበር ተሻግሮ ሊገባ ይችላል ስትል አጣጥላለች። ነገርየውን ይበልጥ ያጠናከረው ደግሞ የሰሜን ኮሪያ የመንግስት ሚዲያ ከደቡብ ኮሪያ በአየር ተንሳፎ መልእክት የደረሳቸው ሁለት ግለሰቦች ላይ የኮቪድ ምርመራ ሲደረግ የቫይረሱ ተጠቂ ሆነው መገኘታቸው ነው ተብሏል። ይህንን የምርመራ ውጤት ተከትሎም ተንሳፋፊ በሆነ መንገድ የሚደርሱ መልእክቶችን የሚቀበሉ የሰሜን ኮሪያ ዜጎችን ለመቆጣጠር በካሜራ የታገዘ ጥብቅ ቁጥጥር ይደረጋል ስትል አሳውቃለች። ማንኛውም ዜጋ ድንገተኛ የሆነ ቁስ ሲመለከትም በአስቸኳይ እንዲያሳውቅም ማሳሰቢያ ተሰጥቷል። ይህ አጋጣሚ ሲገኝም ወዲያውኑ በጸረ ወረርሽኝ ቡድን አስወግደዋለሁ ባይ ነች ሰሜን ኮሪያ። የቻይናው ፕሬዚዳንት ሺ ጂንፒንግ ቤጂንግ በሆንግ ኮንግ ላይ የተገበረችው የአንድ ሀገር ሁለት ስርዓት አሰራር ሊቀጥል እንደሚችል ፍንጭ ሰጡ። ቤጂንግ በሆንግ ኮንግ ላይ የራሷን የማህበረሰባዊነት የፖለቲካ ርዕዮት አገዛዝ እየጫነች ነው በሚል ዓለም አቀፋዊ ትችቶች እየተሰነዘሩባት ነው። በአንጻሩ የቻይናው ሺ ጂንፒንግ ክሱን ያጣጥሉታል። የሆንግ ኮንግ የቀድሞ ቅኝ ገዢ ብሪታንያን ጨምሮ ቁጥራቸው በርከት ያሉ ሀገራት የሺ መንግስት በሆንግ ኮንግ ላይ እየተከተለው ያለውን የፖለቲካ አካሄድ ይነቅፋሉ። ሆንግ ኮንግ በ1989 ዓ.ም ከብሪታንያ ወደ ቻይና በአንድ ሀገር ሁለት ስርዓት መመሪያ አሰራር በተመለሰችበት አግባብ ፖለቲካዋን እያስቀጠለች እንዳልሆነ ይነገራል። በ2019 ሆንግ ኮንጋውያን የዣንጥላውን አብዮት ሲቀሰቅሱም የቻይና አካሄድ እየተዋጠልን አይደለም በሚል ነበር። ቤጂንግ በሆንግ ኮንግ ላይ ሁለንተናዊ አስተዳደሯን ወደ መመስረቱ እየተራመደች ነው ይላሉ የቀጠናው የፖለቲካ ልሂቃን። ይህ ስርዓት የሆንግ ኮንግን ነጻነትን፣ የመናገር መብትን እንዲሁም የመሰብሰብ እድልን ከሌሎች የቻይና ግዛቶች በተለየ የሚያጎናጽፍ አካሄድ ነው። በእርግጥ ቻይና በ2047 ይጠናቀቃል ተብሎ የሚጠበቀውን የአንድ ሀገር ሁለት ስርዓት አሰራር ልታራዝመው እንደምትችል ፕሬዚዳንት ሺ ፍንጭ መስጠታቸው ስጋቱን ከድጡ ወደ ማጡ አድርገውታል። ሆንግ ኮንግ ከብሪታንያ በአንድ ሀገር ሁለት ስርዓት መርህ ወደ ቻይና እጅ የገባችበትን 25ኛ ዓመት እየዘከረች ነው። ፕሬዚዳንት ሺ ጂንፒንግም ከባለቤታቸው ጋር በፈጣኑ ባቡር ከ5 ዓመታት በኋላ ለመጀመሪያ ጊዜ ወደ ሆንግ ኮንግ አቅንተዋል። የሆንግ ኮንግ ጎዳናዎች ዝግ ናቸው። በግዛቷ ሰማይ ስርም ምንም አይነት በረራ ማድረግ አይቻልም። ዝር የሚል ሰው ሰራሽ በራሪ አካልም የለም። ቤጂንግ በ2020 አወዛጋቢ ነው የተባለውን የጸጥታ ሕግ በሆንግ ኮንግ ላይ መተግበሯም ከምዕራባውያንና ከዩናይትድ ስቴትስ በኩል ቅሬታ እንዲፈጠር አድርጓል። የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰንም በሆንግ ኮንግ ጉዳይ ላይ እጅ አንሰጥም ባይ ናቸው። የቻይናው ፕሬዚዳንት ሆንግ ኮንግ ከበርካታ ውጣ ውረድ በኋላ አመዷን አራግፋ የወጣች ልዩ የቻይና ሕዝብ አስተዳደር ግዛት መሆኗንም አጽንኦት ሰጥተውበታል። ውድ ቤተሰቦቻችን፣ አሃዱ አንኳር ተጠናቋል። ቢኒያም ካሴ ነበርኩኝ።